መስፍኔ ሀና እንደሆነች ልጁ አወቀ። ባዩሽን የዛለት ቀን እኔ፣ አንቺ እና ሰራተኛዋ ነበረች ያለችው። ስለዚህ ከሶስታችን ውጪ ማንም ቪዲዮ ሊያጠፋው አይችልም። ልጅቷ ደግሞ እንደዛ አይነት ነገር የምታውቅ አይደለችም። ስለዚህ ያጠፋሽው ቪዲዮውን አንቺ ነሽ ማለት ነው። ይህን ነገር አጣርቼ ከደረስኩበት ባዩሽ የምንላቀቅ እንዳይመስልሽ የመጨረሻ ነው የሚሆነው ብሎ አስፈራራት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? እንደ ሰዓት አቆጣጠራችሁ ሁላችሁንም በያላችሁ በሰላም ናችሁ ብዝት ይበል ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ እንድትተባበሩ በአክብሮት እጠይቃለሁ ማለት ነው። አዳዲስ ቪዲዮዎች እና ወቅታውን የጠበቁ ቪዲዮዎች በየጊዜው እንድለቅ የደውል ምልክቱን ማጥቆሩ እንዳትረሱ ማለት ነው። ዛሬ ይዤላችሁ የመጣው ኖላዊ ድራማን ክፍል 69 ነው ማለት ነው። ስለዚህ አብረን የምንከታተለው ይሆናል። በጣም ብዙ ከህይወታችን ብዙ የምንማርበት ነው። ከእያንዳንዱ በስህተቶቻችን ውስጥስ ክፋትስ፣ ጓደኝነት፣ እምነት፣ ቤተሰብ ብቻ የሚመሳሰለውን ትዳርን ሳይጨምሮ ሁሉንም ነገር የምናይበት ነው ማለት ነው። ለገንዘብስ ያለን አመለካከት ለገንዘብ ተገዝተን ቤተሰቦቻችንን፣ ልጆቻችንን ወይም ጓደኞቻችንን እስከምንከዳ የሚያደርሰን ምርጥ ድራማ ነው ማለት ነው። አብረን እንከታተለው ማለት ነው። ባለፈው እንግዲህ 68 ክፍል 68 ኖላዊ ድራማ እንግዲህ ያው ቪዲዮ ጠፍቶ ወይም ፎቶ የሀና ጠፍቶ ግራ ተጋብተው ነበረ። ማን አጠፋው? ሰላም በጣም ተናዳ ልጅቷን አንቃት መስፍን የነበር ያላቀቃል ልጅቷን አረጋግተውን ቢናገሯትም ግን እሷ ልትናገር አልቻለችም። ድንብላል ጸጥ ብላለች። ምክንያቱም ባዩሽ ዝታባታለች። በድጋሚ ዛሬ ወደ ቤታቸው መጥታለች። ሀሴትና ባዩሽ ተጣልተዋል። ምክንያቱም ባዩሽ ውጭ እንዳደረች ሜላ ስለነገረቻት እንገናኝ ብላ አደርሽው ብትላትም እሷ ግን ያወቀች ስላልመሰላት እቤት ነዋ የት አድራለሁ ትላታለች። ይኸውልሽ እኔ እዛ ቤት ያስገባሁሽ ገንዘብ እንድታመጭልኝ እንጂ እየተንዘላዘልሽ ዲቃላሽን ሰብስበሽ እንድታመጭልኝ አይደለም። የትም ይደሬ እኔ አይመለከተኝም፣ ግን ለስራ አንድ ነገር እንከን ብትሆኒ አለቀልሽ ብላ ግድግዳ ላይ አንቃ አስለፍልፋ አስለፍልፋ ሀሴትም እሺ ላስረዳሽ አክስቴ ልቀቂ ብላ ሁሉንም ነገር ትነግራታለች። እሷም ተናዳ ጥላት ወደ ሜላት ቤት ሄዳለች። ሜላትም ባዩሽን ጠርታት ነበረ። ምክንያቱም ፎቶ አየን ብለው ሜላት የልጅነት ጓደኛዋ እንደ እህቷ የምታያት ከሷ ውጭ ሌላ ሰው ብዙ የማታምናት እህቷ ናት ብላ ነው የምታስበው። ስለዚህ የሆነውን ሁሉ ትነግራታለች። ስለዚህ ያን ወሬ ለማጣራት ወደ ቤት ቀና ብላ ነበረ። መስፍኔና እንትና ደግሞ ወደ ቢሮ ሄደው ነበረ ሜላት። ስለዚህ ከቢሮ ስትመለስ ሁለቱም ያገኟታል። እሷም የሆነውን ሁሉ ትነግራታለች። ሀናና ሰላምም ቤት ነበሩ ገጠመኝ። ስለዚህ ሀንቹን አንዴ ላውራሽ ትላታለች። መጀመሪያ ባዩሽ እንድትላታለች። አንቺ ግን ከዚህ ቤት ምነው አልቀርም አልሽ? ምን ነው ሬሳዬ ካልወጣልሽ? ሜላት እኮ አውቃ ነው አባትሽ ሆስፒታል ውስጥ የተጭበረበረውን ብር ተሰራተኞቹ ጋር ተመሳጥራ ያጭበረበረችው። ስለዚህ አባትሽ ላይ የደረሰው አንቺም ላይ ከመድረሱ በፊት ለምን ከዚህ ቤት አትወጪም? ትላታለች። እትዬ እንደዛ አይነት ክፋት የለባቸውም። የዛም ጊዜ የሰራተኞቹ ስህተት እንደሆነ እትዬ ይቅርታ ጠይቀውኛል። እባክዎት እንደዛ አይበሉ እትዬ ትላታለች ሀና። ቆይ እኔን አታምንኝም ስትላት ለጓደኛው ያታመነ እንዴት እኔ ያምነዋለሁ ብሎት ነው ብላ እማማ ብላ ጥላቸው ትሄዳለች። ሰላም ክፍል እያለች እያለ ሜላት ትጠራታለች ሀናን። እሺ ብላ ሀንዬም እንዴት ነው እትዬ የምታናግሩኝ ፈልገው ነው? ሀናን እኔ በጣም ነው የምወድሽ ሜላት ትላታለች። ሜላትም እንዲህ ብላ ትቀጥላለች። ሀንዬ ለሰው ልጅ ሆይ ብለሽ ነገር እንደማትፈልግ ወይም የሆነ ችግር እንዲፈጠር እንደማትፈልግ አውቃለሁ። ጥሩ ልጅ ነሽ አንቺ፣ ግን እባክሽ አንድ ነገር ላስቸግርሽ ትላታለች። እትዬ ምንድን ነው እስቲ ይንገሩ ትላለች ሀናም። እሷም በልጆቿ ምክንያት ትልቅ ክፍተት እንደተፈጠረ ሀሴት እህታችን አይደለችም አንቺ ነሽ እህታችን እያሉ ነው። ይሄ ደግሞ ሀሴት እህታቸው ሳትሆን አንቺን አብልጠው ስለሚወዱሽ ነው። እባክሽ የፈለግሽውን ገንዘብ ልክፈልሽና ከቤተሰቤ እራቂ፣ ቤተሰቦቻችን ሰላም እያጣን ነው፣ ክፍተት እየተፈጠረ ነው ትላታለች። ሀንዬም ይሄን ለምን እንዳሉ ባይገባትም አረ ችግር የለውም እትዬ ይገባኛል፣ ይሄን ያሉት ተጨንቀው እንደሆነ፣ ስለዚህ ችግር የለውም እኔ ገንዘብ አልፈለግኩም፣ ይቅርታ ያደረጉልኝ መስሎኝ እንጂ እግር ያበዛሁት ይሄን እስከመባል ደረጃ እንኳ እምደርስ ልጅ አልነበርኩም ብላ ትሄዳለች። ሀና ሜላትም ትሄደች በኋላ ከራሷ ጋር ለምንድን ነው እንደዚህ ምፈራት? ስለምታሳዝነኝ ነው ከቤቴ ቀጥ ብለሽ ውጭ ማለት ፈችል የለም፣ ለምንድን ነው ዙሪያ ጥምጥም የምለው? ምን ይሁን ፈጣሪ ሆይ ብላ ወደ ፈጣሪዋ ትጸልያለች። ሀና ስትናገር ሆዱ አይችልም ይንቦጫቦጫል የእናት ሆዳል። እሷ ግን ወይም በባዩ ሴራ ታውራለች። ሊገለጽላት አልቻለም። ወደ ሀናም ቤት ሰላምና ሀና ሄደው ነይ ቁጭ በይ እስቲ ትላታለች። ምክንያቱም ወደ ቢሮ ሊሄዱ ነበረ። እሷም ሀናም ለሰላም ምን እንደተፈጠረ ቤት ውስጥ ጠይቃታለች። ሰላም ምን ነው እናቴ ምን አለች ትላታለች። ለምንድን ነው ሀሴት እህታችን አይደለችም የምትሉት አንቺና ምላሴ ስትላትም የሆነውን ነገር ትነግራታለች። ለምን ታዲያ ፎቶን አላሳየሻትም ስትላት ፎቶውንማን እኛ በማግስቱ ስናየው አጠፍተውታል አላገኘንም፣ ለዛ ነው ሰራተኛዋን የተቆጣኋት ትላታለች። ሁሉም በጊዜ ይሆናል፣ እህታችሁንም እንደዛ አታርጉ፣ ሰላምም ከቤቱ አታጥፉ፣ እናታችሁንም የምትላችሁን ስሙ ትላታለች። እሷም እሺ ብላ መስፍኔና ሜላት ባለፈው በሚጨቃጨቁበት ጊዜ በዚሁ በልጆቹ ምክንያት ፍቺ ጠይቆ ነበር መስፍኔ። ስለዚህ አሁን ተስማምተዋል። ሁለተኛ ስለዚች ስለ ሀሴትና ስለ ሀናም እንዳታነሱብኝ፣ ስለዚህ ትዳራችንንም መቀጠል ተፈለግ እኔም እፈልጋለሁ። መስፍኔም ያው ቤት እኮ ስለተረበሸ እንጂ እኔ ከአንቺ ተለይቼ መኖር እንደማልችል ታውቂያለሽ ብሎ እሷም እሺ ብላ ትሄዳለች። ሀሴትና ሜላት አንድ ላይ ቁጭ ብለው ሀሴት ላናግርሽ ፈልጋለሁ ማየ ትላታለች። እሷም ምንድን ነው ስትላት የሆነውን ሁሉ ትነግራታለች። ሜላት እናቴ በጣም ትደነግጣለች። ሀሴት ምን ተፈጥሮ ነው እናቴ ምናምን ትላታለች። ፎቶ አየን ነው የምትለው። ምንድን ፎቶ ትላታለች። የአንቺ ከመምጣትሽ በፊት መስቀሉን አንስታ ሀና የተነሳች ፎቶ ተርበተበተች፣ ደነገጠች። ታዲያስ አረ ዝም ብለው ነው የሌለ ፎቶ ነው አለ ያሉት ሲፈልጉ ታጡ ትላታለች። አክስቷ እንዳጠፋችላት ጉዷን መቻየች። በነጋታውም ሽንት ቤት ሆና ሜላት ትመጣና ልታጠብ ነበር እናቴ እንዴት አደርሽልኝ የኔ ልጅ ስትላት ቁጭ ብዬ ነው ያደርኩት እናቴ፣ ካልሆነ እኔ ከዚህ ቤት ተከራይቼ እወጣለሁ። ምክንያቱም እኔ እሱ የከፈሽልኝ ሱቅ በቂ ነው። እህቶቼ ከሀብት ምናልባት የምካፈላቸው መስሏቸው ይሆናል እንደዚህ የሚሆኑት ብላ ትነግራታለች። እሷም እንደዚህ እንዳልሆነ ደግሞ ለምን ትከራያለሽ? ብዙ ከዚህ ሌላ ቤቶች አሉ በስማችሁ አዞርላችኋለሁ እያልኩኝ ነበረ ትላታለች። እሷም እሺ በቃ እማዬ እኔ ተማስጨንቃችሁ ብዬ ነው ድንገት መጥቼ ትልና እሺ ትላለች። መስፍኔ ወደ ልጆቹ ክፍል ቀና ብሎ ፎቶ እንዴት እንደጠፋ እያሰቡ ነበር ምላሴና ሰላም። ልጆቼ ይህን ነገር እንዴት ረሱ ትፈልጋለሁ? ይሄ ነገር እውነት ከሆነ እኔ በራሴ ጊዜ በራሴ መንገድ አጣራለሁ። እናንተ ግን አርፋችሁ እንድትቀመጡ ነው የምፈልገው። ከእናታችሁ ጋር እንድለያይ ካልፈለጋችሁ ይህን ነገር ተው ትላለች። እሺ ካልክ አባዬ ብለው ሁለቱም ይስማማሉ። እኔ ሀና ልጅ እንድትሆን ጸሎቴ ነው። ስለዚህ በራሴ መንገድ አጣርቼ እስከምደርስበት እናንተ ዝም በሉ ይላቸዋል። ባዩሽንም ጠርቶ ቁጭ ብሎ ያናገራት ለዛ ነበረ። እሷም ምን ነው ፈለግከኝ ስትለው ባሽሙር እሱም አዎ ላወራሽ ፈልጌ ነው እንደዚህ እንደዚህ ፎቶ ጠፍቶ ነበረ። የዛ ዕለት ደግሞ አንቺና እኔ ነበርን ያለ ነው ማን ያጠፋውን ትላለች። እሷም እንዴት ተጠረጠርክ ብላ አሳ ነብር ያደርጋታል። ምክንያቱም ስራዋን ስለነገረባት ነው መስፍኔ ስላወቃት። መስፍኔ እንዲህ ይላል፣ እኔ ስሜቴን ነው የምከተለው፣ ውስጤ በደንብ ነው የሚነግረኝ አንቺ እንደሆንሽ ይላታል። እሷም ትኩር ብላ አይታ አሁን ግልጽ ጦርነት ተጀመረ፣ ትዳርህን ገና በትንልሃለሁ ይሄ ብቻ መሰለህ ብላ ትጎርርበታለች። ለማንኛውም እዚህ ፉክክር ላይ ቅርሞ አብቅቷን ድራማው። ውድ ነው የተከበራችሁ የፍቅር ጎጆ ቤተሰቦች ለዛሬ የነበረው ይህን ይመስል ነበረ። ባዩሽና መስፍኔ ተፎካክረዋል ማለት ነው። እንዲሁም አይወዳትም ነበረ። ስለዚህ እዛ ለፎቶውን ያጠፋችው እሷን ብሎ ስላመነ እንግዲህ ይህን ይመስላል ማለት ነው። ሰላም አለይኩም።